ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በኢትዮጵያ ዴክሳሜታዞን የተባለውን መድኃኒት ኦክሲጂን ወይም ደግሞ የመተንፈሻ መሳሪያ እገዛ ለሚያስፈልጋቸው የኮቪድ-19 ህሙማን የሕክምና ባለሙያዎች በሚይዙት መሰረት እንደ ድንገተኛ ሕክምና ለመጠቀም መወሰኑን የጤና ሚኒስቴር ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በፌስቡክ ገጻቸው እንዳስታወቁት ለኮቪድ-19 ህሙማን የሚውለውን ዴክሳሜታዞን የተባለውን መድኃኒት በተመለከተ በእንግሊዝ መንግስት የተካሄደውን ጥናትና ሪፖርት በዝርዝር ተመልክተዋል። በዚህ በሕክምና ጉዳዮች አማካሪ ቡድንና በጤና ባለሙያዎች አማካሪ ምክር ቤት በተሰጠ ምክር ሀሳብ መሰረት ኦክሲጂን ወይንም ደግሞ የመተንፈሻ መሳሪያ እገዛ ለሚያስፈልጋቸው የኮቪድ-19 ህሙማን የሕክምና ባለሙያዎች በሚይዙት መሰረት ዴክሳሜታዞን እንደ ድንገተኛ ሕክምና ለመጠቀም ተወስኗል ሲሉ ገልጸዋል። የአሜሪካው ጠቅላይ ፍርድ ቤት ፕሬዝዳንት ዶናልድ ትራምፕ በልጅነታቸው አሜሪካ ገብተው ያለ ሕጋዊ ሰነድ ለሚኖሩ ስደተኞች ከለላ የሚሰጠውን ፕሮግራም እንዲቋረጥ ያቀረቡትን እቅድ ውድቅ አደረገ። ፕሮግራሙ በፈረንጆቹ 2012 በይፋ የተጀመረ ሲሆን ሌላ ሀገር ተወልደው በልጅነታቸው አሜሪካ የገቡና ለመኖር የሚያስፈልገውን ሕጋዊ ሰነድ ለማያሟሉ ስደተኞች ከአሜሪካ እንዳይወጡ ከለላ የሚሰጥ ሕግ ነበር። በዚህ ፕሮግራም መሰረት ስደተኞች በአሜሪካ መስራት እንዲችሉ የሚያደርግ የ2 ዓመት የቆይታ ጊዜ እድሳትም ይደረግላቸው ነበር። ይህ በቀድሞው የሀገሪቱ ፕሬዝዳንት ባራክ ኦባማ የተጀመረ ፕሮግራም በስደተኞች ዜግነት መሰረት ግን አያካትትም ሲሉ ይገልጻሉ። አሁን ላይ ፕሮግራሙ ከለላ የሚሰጣቸው ወደ 650 ሺህ የሚጠጉ ስደተኞች የሚገኙ ሲሆን ትራምፕ የስደተኞቹን የአሜሪካ ቆይታ እንዲያበቃ እቅድ አቅርበው ውድቅ ተደርጎባቸዋል። የአሁኑ የፍርድ ቤት ውሳኔ ግን ፕሬዝዳንት ትራምፕ ፕሮግራሙን ለማስቆም ከሚያደርጉት ተጨማሪ ጥረት አያስቆማቸውም ሲሉ ተደምጧል። ትራምፕ የፍርድ ቤቱን ውሳኔ አስደንጋጭና ፖለቲካዊ ይዘት ያለው በሚል አጣጥለውታል። በአንጻሩ ደግሞ ለፕሮግራሙ ፖለቲካ ሳይሆን ሕጋዊ መፍትሄ እንደሚያስፈልግም ተናግረዋል። ከዚህ ጋር ተያይዞ የሚያስፈልገውን ሂደት እንጀምራለን ሲሉም ትራምፕ ተደምጠዋል። በ24 ሰዓታት ውስጥ ለ4809 ሰዎች የላቦራቶሪ ምርመራ ተደርጎ 116 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያዊ ሲሆኑ ከ3 እስከ 78 ዓመት የዕድሜ ክልል የሚገኙ ናቸው። ከዚህ ውስጥ 76 ወንዶችና 40 ሴቶች ይገኛሉ። 101 ሰዎች ከአዲስ አበባ፣ 6 ከኦሮሚያ ክልል፣ 4 ከደቡብ፣ አንድ ከጋምቤላ ክልል፣ አንድ ከአማራ ክልልና አንድ አሁንም ከትግሬ ክልል፣ አንድ ከድሬዳዋ እንዲሁም ደግሞ አንድ ከአፋር ቫይረሱ የተገኘባቸው ናቸው። በተያያዘ ዜና በትናንትናው ዕለት የሰባት ሰው ሕይወት ሲያልፍ አራት ከአዲስ አበባ፣ አንድ ከሶማሌ ክልል፣ አንድ ከድሬዳዋ ክልል እንዲሁም አንድ ከሀረሪ ክልል ሕይወታቸው አልፏል ተብሏል። ይህን ተከትሎ በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች 72 ደርሷል። በሌላ በኩል በትናንትናው ዕለት 90 ሰዎች ከቫይረሱ ያገገሙ ሲሆን በአጠቃላይ ከሀገራችን በቫይረሱ ያገገሙ ሰዎች ቁጥር 1027 ደርሷል። በኢትዮጵያ ለ207,023 ሰዎች የላቦራቶሪ ምርመራ ተደርጎ 4070 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።